ክቡራትና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የጥር 9 ቀን 2017 ዓ.ም የዜና መጽሔታችን ህወሓት ህጋዊ ሰውነቱን ተነጥቆ ከፖለቲካ ፓርቲነት የመሰረዝ አጣብቂኝ ውስጥ ገብቷል ስለመባሉ፣ በአማራ ክልል ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ ስለመቀበላቸው፣ ስለ አዲሱ የሞት ማምለጫ ቴክኖሎጂ፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ታገኛላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ህወሓትን አጣብቂኝ ውስጥ የከተተው መመሪያ። በሁለት አንጃ ተከፍሎ የእርስ በርስ የቃላት ጦርነት ውስጥ የገባው ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ልዩነቱን ትቶ ወደ ቀድሞ አንድነቱ በመመለስ የሚጠበቅበትን ጠቅላላ ጉባኤ የማድረግ አሊያም በልዩ ምዝገባ ያገኘውን ህጋዊ ሰውነት ተነጥቆ ከፓርቲው የመሰረዝ አጣብቂኝ ውስጥ ገብቷል። ህወሓትን አጣብቂኝ ውስጥ የከተተው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት ማሻሻያ አዋጅ ቁጥር 1332 ዝባር 2016ን ለማስፈጸም በኢትዮጵያ ምርጫ ቦርድ የወጣው መመሪያ ነው። በዚህ መመሪያ መሰረት ህወሓት በልዩ ምዝገባ ያገኘውን ህጋዊ ሰውነት ለማስቀጠል በመጪው የካቲት ወር 2017 ዓ.ም ጠቅላላ ጉባኤውን ማካሄድ ይኖርበታል። ህወሓት ይህን ጠቅላላ ጉባኤ ከማካሄዱም በፊት የምርጫ ቦርድ ታዛቢዎችን መጋበዝ የሚጠበቅበት ከመሆኑም በተጨማሪ ጠቅላላ ጉባኤውን ለመጥራትም ሆነ ጉባኤውን ለማካሄድ ከፓርቲው አባልነት ያሰናበታቸውን ከፍተኛ አመራሮቹን የማሳተፍ ግዴታ በዚህ መመሪያ ተጥሎበታል። እንደሚታወቀው ህወሓት ህጋዊ ሰውነቱን ያገኘበት የትጥቅ ትግል በማራመድ ምክንያት ህጋዊ ሰውነታቸውን ያጡ የፖለቲካ ፓርቲዎች በሰላማዊ መንገድ ለመታገል ሲወስኑና ይህንንም ምርጫ ቦርድ በተገቢው መንገድ ማረጋገጥ ሲችል ህጋዊ ሰውነታቸውን በልዩ ሁኔታ እንዲያገኙ ወይም ዳግም በፖለቲካ ድርጅት ተመዝግበው የእውቅና ሰርተፍኬት ማግኘት የሚችሉበትን የህግ ማዕቀፍ በ2016 ዓ.ም መገባደጃ ማጽደቁ ይታወሳል። ይህ የህግ ማዕቀፍ በስራ ላይ የሚገኘውን የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ ቁጥር 1162 ዝባር 2012 በማሻሻል የተቀረጸ ሲሆን የማሻሻያ አዋጁ አዋጅ ቁጥር 1332 ዝባር 2016 ሆኖ መጽደቁም ይታወሳል። ይህን ተከትሎ ህወሓት የተሰረዘው ህጋዊ ሰውነቱን እንዲመለስለት ለምርጫ ቦርድ ጥያቄ አቅርቧል። ቦርዱም ምዝገባውን ከመፈጸሙ በፊት ህወሓት በህጉ መሰረት ማቅረብ የሚጠበቅበትን ሰነዶች አሟልቶ ስለማቅረቡ እንዲሁም ባቀረቡት ሰነዶች ውስጥ የፓርቲው አመራሮች ማንነት ስለመገለጹና አመራሮቹን ፈቃደኝነታቸውን በፊርማ ያረጋገጡ ስለመሆኑ የማጣራት ስራን አከናውኗል። ይህንን ካረጋገጠ በኋላ በልዩ ሁኔታ ህወሓትን ክልላዊ የፖለቲካ ፓርቲ አድርጎ ነሐሴ 3 ቀን 2016 ዓ.ም የመዘገበ ሲሆን የምዝገባ ሰርተፍኬቱን ለድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ዶክተር እንዲደርሳቸውም አድርጎ ነበር። ይሁን እንጂ በደብረጽዮን ገብረ ሚካኤል ዶክተር የሚመራው ህወሓት የምርጫ ቦርድ የምዝገባ ሰርተፍኬት በደረሰው በማግስቱ ነሐሴ 4 ቀን 2016 ዓ.ም ባወጣው መግለጫ የቦርዱን ምዝገባው ውድቅ አድርጎታል። ለዚህም ያቀረበው ምክንያት ለምርጫ ቦርድ ያቀረበው ጥያቄ የህወሓትን ነባር ህጋዊ ሰውነት እንዲመለስ እንጂ በልዩ ሁኔታ በሚል አሰራር እንደ አዲስ ፓርቲ ለመመዝገብ ጥያቄ አለማቅረቡን የሚገልጽ መሆኑን ነበር። በአማራ ክልል ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለዋል ተባለ። ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላም መጥተዋል ሲል በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ገለጸ። ወደ ሰላም የመጡት በዞኑ የኦሮሞ ነጻነት ታጣቂዎች መሆናቸውን የዞኑ ባለስልጣናትም ገልጸዋል። ታጣቂዎቹ ከሚሴ፣ ከሃይማኖት አባቶች፣ የአገር ሽማግሌዎችና ከህብረተሰቡ ጋር ተወያይተዋልም ተብሏል። የኦሮሞ ነጻነት ሰራዊት የወሎ ክንፍ አመራር በትግል ስማቸው ፋሊታ ሮባ ከ30 ዓመት ትግል በኋላ መንግስት ያቀረበልኝን የሰላም ጥሪ ተቀብያለሁ ሲሉም ገልጸዋል። የትግል ስሜ ፊሊታ ሮባ ይባላል። እኔ ከ30 ዓመት በላይ በዚህ ትግል ውስጥ ቆይቻለሁ። አሁን ህዝቤ እየተጎዳ እየሞተ ያለው የኦሮሞ ህዝብ መሆኑን ተገንዝቤ የተደረገውን ጥሪም ተቀብያለሁ ሲሉም አክለዋል። አባቦ ኳደም መሐመድ በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር የገዳ አመራር ናቸው። ባለፉት ዓመታት ታጣቂ ቡድኑ በዞኑ በነበረው እንቅስቃሴ ልጃቸውን በሞት አጥተዋል። ነገር ግን ይቅርታ ሁሉን ያስረሳልም ሲሉ ይናገራሉ። ትላንት በአማራ ክልል ኦሮሞ ብሔረሰብ ዞን አስተዳደር ወደ ሰላም የመጡት የኦሮሞ ነጻነት ሰራዊት አመራሮችና 200 የሚደርሱ የቡድኑ አባላት መሆናቸውን የሚናገሩት የኦሮሞ ብሔረሰብ ዞን አስተዳደር ሰላምና ደህንነት መምሪያ ኃላፊ አቶ አብዱል ጀማል ናቸው። እስከዛሬ ባለን ከ200 በላይ ታጣቂዎችን ወደ ማህበረሰቡ እንዲቀላቀሉ ተደርጓል። በህዝቡም ውስጥ ከፍተኛ ጫና ሲያሳድሩ የነበሩ ኃይሎች ናቸው። አሁን መንግስት እንደ ሀገርም እንደ ክልልም ያቀረበውን የሰላም ጥሪ ተቀብለው እየገቡ ያሉት ሲሉም አክለዋል። ታጣቂ ኃይሎቹ ወደ ተሃድሶ ማዕከል የማስገባትና ወደ ማህበረሰቡ እንዲቀላቀሉ የማድረግ ተግባርን በቀጣይ ይሰራል ሲል ዶቼ ቬለ ዘግቧል። በመቀሌ ለቀናት ሲካሄድ የቆየው የተፈናቃዮች ተቃውሞ ትላንት ተጠናቀቀ። ለቀናት በመቀሌ የተቃውሞ ሰልፍ ሲያካሂዱ የሰነበቱት ሰልፈኞች የክልሉ አስተዳደር አካላት ተፈናቃዮች ወደ ቦታው እንዲመለሱ፣ የማይችሉ ከሆነ ደግሞ ከስልጣን እንዲወርዱ ጠየቁ።
ሰልፈኞቹ ለፕሬዝዳንት ጌታቸው ረዳና ለህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጥያቄያቸውን በደብዳቤም አቅርበዋል። ካለፈው ሰኞ ጀምሮ ለተከታታይ ቀናት ያለመቋረጥ በመቀለ ሲደረግ የሰነበተው ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ ሰልፍ ትላንት ንጋት ላይ ተገባዷል። ተፈናቃዮቹ ከ3 ቀናትና ሌሊት የአደባባይ ቆይታቸው በዋነኝነት መንግስት ወደ ቀያቸው እንዲመልሳቸው የጠየቁ ሲሆን፣ 4 ዓመት በዘለቀው የመጠለያ ኑሯቸው እየደረሰባቸው ያለውን የከፋ ችግርም ዓለም ይወቀው ብለዋል። ማዕከሉን መቀለ ሮማናት አደባባይ አድርጎ ሲካሄድ በሰነበተው የተቃውሞ ሰልፍ ከተፈናቃዮቹ በተጨማሪ የመቀለ ከተማ ነዋሪዎች በስፋት የተሳተፉበት ሲሆን፣ በይፋዊ የሰልፍ መመዝገቢያ ደግሞ የክልሉ አስተዳደር ባለስልጣናት ተፈናቃዮቹ እንዲመለስ የማይችሉ ከሆነ ደግሞ ከስልጣናቸው ሊወርዱ ይገባል ተብሎም ተገልጿል። ከሰልፉ አስተባባሪዎች መካከል አንዱ የሆኑት አቶ ዳንኤል ነጋሽ የተፈናቃዮቹ ጉዳይ ከጠባብ የፖለቲካ አጀንዳ በላይ መሆኑን አምናችሁ ሌላ የፖለቲካ ቁርቁሳችሁን አቆይታችሁ በጋራ ጉዳይ ትኩረት አድርጋችሁ ወደ ቀያችን እንድትመልሱን ጥሪ እያቀረብን፣ ይህም ማድረግ የማትችሉ ከሆነ ትግራይ ከዚህ የሚበልጥ አጀንዳ ስለሌላት ኃላፊነታችሁን በአስቸኳይ ለሚችል አካል አሳልፋችሁ እንድትሰጡ ጥሪ እናቀርባለንም ብለዋል። ተፈናቃዮቹ በትላንትናው ዕለት ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት፣ ለህወሓት ሊቀመንበር እንዲሁም ለሌሎች የሚመለከታቸው አካላት የሰልፈኛውን ጥያቄ በጽሁፍ አቅርበዋል። የሰልፉ አስተባባሪ የሆነው ጽላል ሲቪል ማህበረሰብ ትግራይ ትላንት ባሰራጨው መግለጫ ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት በፕሪቶሪያ የሰላም ስምምነት የገባውን ግዴታ እንዲያከብር የጠየቀ ሲሆን፣ ተፈናቃዮችን የመመለስ ግዴታም የመንግስት ኃላፊነት ነው ሲልም አክሏል። በርካታ ኢትዮጵያውያንና ሶማሊያውያን ስደተኞች በተጠለሉበት የኬንያ ዳዳብ መጠለያ ስደተኞችን እየመለመለ በገንዘብ ክፍያ ወደ ሊቢያ የሚልክ የሰው አዘዋዋሪዎች መረብ እንደተዘረጋ የአገሪቱ የወንጀል መርማሪዎች እንደደረሱበት ዘስታርስ ጋዜጣ አስነብቧል። በመጠለያው የሰብአዊ እርዳታ በመቀነሱ ተስፋ የቆረጡ በአስራዎቹ የሚቆጠሩ ወጣቶች በሰው አዘዋዋሪዎች አማካኝነት በሐሰት አውሮፓ እንደሚገቡ ቃል ተገብቶላቸው ከሄዱ በኋላ ሊቢያ ውስጥ በማጎሪያ ካምፖች ለአስከፊ ብዝበዛ ተዳርገው እንደሚገኙና ከፍተኛ መጠን ያለው የማስለቀቂያ ገንዘብ እየተጠየቀባቸው እንደሚገኝም መርማሪዎቹ መግለጣቸውን ዘገባው ጠቅሷል። የሰው አዘዋዋሪዎቹ መረብ በዋናነት ኢላማ ያደረገው ከ15 እስከ 24 ዓመት ዕድሜ ክልል ውስጥ የሚገኙ ወጣቱ ስደተኞችን እንደሆነም ተረጋግጧል። በመጠለያው ምልመላ የሚካሄደው በአካል ወይም ዋትሳፕና ቲክቶክን በመሳሰሉ ማህበራዊ መገናኛ ዘዴዎችም ነው ተብሏል። ሰው አዘዋዋሪዎቹ ከሚጠቀሙባቸው አራት መስመሮች መካከል ከዳዳብ እስከ ጋሪሳ ግዛት፣ ከጋሪሳ እስከ ኢትዮጵያ፣ ከኢትዮጵያ እስከ ሱዳን እና ከዚያም ከሱዳን እስከ ሊቢያ የተዘረጋ መስመር እንደሚገኝበት ዘገባው አመላክቷል። ኢራን እስራኤልና ሐማስ የደረሱበት የተኩስ አቁም ስምምነት ለፍልስጤማውያን ትልቅ ድል ነው አለች። የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ በኤክስ ገጻቸው ላይ ባሰፈሩት መልእክት የጋዛ ሕዝብ ትዕግስትና የፍልስጤማውያን ብርቱ ትግል እስራኤል እንድታፈገፍግ አድርጓልም ብለዋል። የኢራን አብዮታዊ ዘብም የተኩስ አቁም ስምምነቱና የጦርነቱ መቆም ለፍልስጤማውያን ትልቅ ድል፣ ለእስራኤል ደግሞ መራር ሽንፈት ነው የሚል መግለጫውን አውጥቷል። ቴህራን ድጋፍ የምታደርግለት የየመኑ ሀውቲ በተኩስ አቁም ስምምነቱ ዙሪያ የደስታ መልእክታቸውን ካስተላለፉት መካከልም ይገኝበታል። የሀውቲዎች ቃል አቀባይ ያህያ ሳሬ ፍልስጤማውያን እስራኤል የምታደርሰውን ከባድ ጭቆና በመቃወም ታሪካዊ ጽናት አሳይተዋል ማለታቸውን ታይምስ ኦፍ እስራኤል ዘግቧል። የተለያዩ ሀገራት መሪዎች በሶስት ምዕራፍ ይተገበራል በተባለው የጋዛ ተኩስ አቁም ስምምነት ዙሪያ አስተያየታቸውንም እየሰጡ ይገኛል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱ በመካከለኛው ምስራቅ ዘላቂ ሰላም ለማስፈን በር ከፋች ነው ሲሉ ተናግረዋል። እስራኤል በዓለም አቀፉ የወንጀለኞች ፍርድ ቤት የተመሰረተባትን የዘር ማጥፋት ወንጀል ክስ የምትመራው ደቡብ አፍሪካ መንግስትም የ15 ወራቱን ጦርነት ለማስቆም የተደረሰውን ስምምነት አድንቋል። የእስራኤል የደህንነት ካቢኔ በአሜሪካ፣ ኳታርና ግብፅ አደራዳሪነት የተደረሰውን የተኩስ አቁም ስምምነት ለማጽደቅ በዛሬው ዕለት የሚካሄደውን ስብሰባ እየተጠበቀ ነበር። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ግን ሐማስ ባለቀ ሰዓት ስምምነቱ ላይ የተለያዩ ሀሳቦች እንዲካተቱ እየጠየቀ ነው በሚል ስብሰባው መራዘሙን ይፋ ማድረጉን ሮይተርስ ዘግቧል። የእስራኤል ተደራዳሪዎች ከዶሃ እንደተመለሱ ስብሰባው እንደሚካሄድ የተገለጸ ሲሆን፣ ስምምነቱ ከጸደቀ ከእሁድ ጀምሮ ተግባራዊ ይደረጋልም ተብሏል። ይሁን እንጂ የጋዛ የተኩስ አቁም ስምምነት ረቡዕ ጥር 7 2017 ዓ.ም ይፋ መሆኑን ተከትሎ እስራኤል በፈጸመችው የአየር ጥቃት 73 ፍልስጤማውያን በአንድ ምሽት መገደላቸውም ተገልጿል። አዲሱ የሞት ማምለጫ ቴክኖሎጂ። የሰው ልጅ በየጊዜው ሕይወትን ቀላል የሚያደርጉ የቴክኖሎጂ ፈጠራዎችን በመስራት ላይ ይገኛል። በእስካሁን የቴክኖሎጂ ፈጠራዎች አስደማሚና ሊሆኑ አይችልም የተባሉ ፈጠራዎች በሰው ልጆች ተሰርተዋል። ይሁንና እስካሁን ሞትን ማምለጥ የሚያስችሉ ፈጠራዎችን መስራት ያልተቻለ ሲሆን፣ ቱሞሮ ባዮ የተሰኘው ኩባንያ ግን ባልተሞከረው መንገድ እየሄደ ይገኛል።
ይህ ኩባንያ አንድ ቀን ይሳካልኝ ይሆናል በሚል መሞታቸው በሐኪም የተረጋገጡ ሰዎችን አስክሬን በማጠራቀም ላይ ነው። የዚህ ኩባንያ ዓላማ ሰዎች ሕይወታቸው ካለፈ በኋላ በበጎ ፈቃደኝነት አስክሬናቸውን እንዲሰጡት ካደረገ በኋላ ወደ ማቀዝቀዣ ቦታ ይወስዳል። የአስክሬኑ ቅዝቃዜ 0 ዲግሪ ሴንቲግሬድ ከደረሰ በኋላ አስክሬኑ በቅዝቃዜና በሌሎች ተፈጥሯዊ ምክንያቶች እንዳይበሰብስ የሚያደርግ የተለያዩ ኬሚካሎችን ተጠቅሞ ባለበት እንዲቆይ ያደርጋል። ኩባንያው ይህን የሚያደርገው ሟቾችን ወደ ዳግም ሕይወት መመለስ ይቻላል የሚል እምነት ስላለውና ሰዎች ረጅም ዕድሜ በሕይወት የመኖር ፍላጎት ስላላቸው በሚልም ነው። ሰዎች ይህን አገልግሎት ለማግኘት 200,000 ዶላር መክፈል የሚጠበቅባቸው ሲሆን አብዛኞቹ ከፋዮች ምናልባት ቴክኖሎጂው ከሰራ ብለው የሚያምኑም ናቸው ተብሏል። ከኩባንያው መስራች መካከል አንዱ የሆኑት ኢሚል ኬንዲዚዮራ ለቢቢሲ እንዳሉት ሀሳቡ የተጀመረው አንዲት ስዊድናዊ በልብ ህመም ሕይወቷ አልፏል ተብሎ በማቀዝቀዣ ውስጥ ከቆየች ከ2 ሰዓታት በኋላ ዳግም ሕይወት መዝራቷን ተከትሎም ነው ተብሏል። እንዲሁም የሞተ የአይጥ አይምሮን በዚህ የማቀዝቀዣ ቴክኖሎጂ አማካኝነት ዳግም እንዲመለስና በቀዶ ጥገና መልክ በሌላ አይጥ ላይ ተገጥሞ መስራቱን እንደተረጋገጠም ተገልጿል። ይህ ተስፋ ሰጪ ምልክት በሰዎች ላይ ሊሰራ ይችላል በሚል እየሞከርነው ነው የሚሉት የኩባንያው መስራች የደንበኞቻቸው ቁጥር ከጊዜ ወደ ጊዜ እየጨመረም እንደሆነ ተናግረዋል። በተለይም በኮሮና ቫይረስ ወቅት ሞት ከመቼውም ጊዜ በላይ ቅርብ መሆኑን ተከትሎ ከቫይረሱ መከሰት በኋላ የደንበኞቻቸው ቁጥር ጨምሯልም ተብሏል። የአንድን የሰውነት አካል በቀዶ ሕክምና ወደ ሌላ መተካት ሕክምና ሲጀመር ሰዎች ብዙ ተገርመው ነበር የተባለ ሲሆን ምናልባት ከ10 ወይም ከ100 ዓመት በኋላ የሞቱ ሰዎችን ዳግም ወደ ሕይወት መመለስ ሊጀመር እንደሚችልም ተስፋ ተደርጓል ሲል አልአይን ኒውስ ዘግቧል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ